ቤተ ክርስቲያኒቷ ባለፈ ግር ማለት ሁኔታ ውስጥ ነበረች። እንደፈለጉ እየመጡ ከዚህ በኋላ ዲያቆን እስከ መሾም፣ ቄስ እስከ መሾም እንሄዳለን የሚለውን ነገር፣ አሁን ግን ቅዱስ ሲኖዶሱ እውቅና ሰጣቸው። እነዚህ ሰዎች ደግሞ ራሳቸው ወደ መከላከል፣ አየህ፣ የ political ክንፉ ወደ ጦርነት እየገባ ነው። የሃይማኖቱ ክንፉ ራሱን የመከላከል ጦርነት ጀመረ ማለት እኮ በቃ።
እና የ TPLF ሲኖዶስ ነው። ብዙ politicized የሆነ ነገር አለ፣ ታውቃቸዋለህ። ዋናውን አባ ሰረቀ ብርሃን ኢትዮጵያ ጋለሞታ ነች፣ ኢትዮጵያ ኤልዛቤል ነች፣ እርሷን እርገሟት እያሉ በጣም በርካታ የሆነ ጸያፍ ንግግር የሚናገሩ ሰው ናቸው። እሳቸው ናቸው እንግዲህ ጳጳሱ ማለት ነው።
የአቶ ታከለ በስህተት ነው ማለታቸው ራሱ እውነት ስህተት ነው ወይስ ሌላ ሴራ ነገር አለው የሚለው ነገር ሌላ መነጋገሪያ እየሆነ ነው ያለው።
ታከለ ኡማ አለ፣ ግብፅ አለች እዚህ ከማዳበሪያው ጋር ማለት ነው። እነዚህን ለሴራ ንድፈ ሀሳብ የተመቸ ነው ለመተንተን።
ጊዜ ያለፈበትን የአፈር ማዳበሪያ ከግብፅ አምጥቶ ለኢትዮጵያ ገበሬ ሊያከፋፍል ነው ስል አቶ ጀዋር መሐመድ መንግስትን አጋለጠ። በአንድ ወር ጊዜ ብቻ 97 ጦርነቶች በአማራ ክልል በፋኖና በመከላከያ መካከል መከናወኑን ኦብዘርቫተሪ ቡድን አጋለጠ። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በዛሬው ዕለታዊ ዝግጅታችን የተለያዩ መረጃዎችን ይዘን ቀርበናል። እስከ ዝግጅታችን ፍጻሜ ከኛ ጋር ሁኑ። ደሬ፣ እንደተለመደው እንግዲህ ዛሬም ትኩስ ትኩስና አነጋጋሪ የሆኑ መረጃዎችን ይዘን ቀርበናል። እንኳን በደህና መጣ። ለመጀመሪያ መልካም፣ እንግዲህ ውድ አድማጭ ተመልካቾቻችን፣ ፖለቲከኛ ጀዋር መሐመድ የብልጽግና መንግስት የኢትዮጵያ ጠላት ነው ከሚለው ከግብፅ፣ በተለያየ ጊዜ የኢትዮጵያ ፖለቲከኞችን ከሚያሸማቅቅበት የግብፅ ተላላኪነት፣ አሁን ግን ጊዜው ያለፈበት የአፈር ማዳበሪያ ጭኖ ለኢትዮጵያ ገበሬ ሊያከፋፍል ተዘጋጅቷል ስል አጋልጧል።
እንኳን በደህና ቆየኝ።
ይህ በእንዲህ እንዳለ ይህንን ፎቶ መጀመሪያ public ያደረገው ደግሞ የሎጂስቲክና የባቡር ምድር ባቡር ነው አይደል?
የምድር ባቡር።
ምድር ኃላፊ የሆነው አቶ ታከለ ኡማ የለም፣ የተጠቀምነው ፎቶ ለማሳያነት ከዚህ በፊት የነበረ ፋይል ውስጥ አውጥተን ተጠቀምን እንጂ አሁናዊውን የአፈር ማዳበሪያን አይገልጽም ስል ዛሬ ማስተባበያ ሰጥቷል። እንግዲህ ይሄ ነገር ከፍተኛ ውጥረት ፈጥሯል። የሚገርም ነገር በሀገሪቷ ውስጥ ከፍተኛ መነጋገሪያ ሆኗል። አንደኛ እንግዲህ expired የሆነ፣ ጊዜ ያለፈበት የአፈር ማዳበሪያ ገበሬው ተቀብሎ ሰብሉ ላይ ቢጨምር ወይ ደግሞ ለሚደረገው ሰብል ላይ ቢጠቀምበት ምንድነው ሊያመጣ የሚችለው የሚለው ነገር ብዙ ሰዎች ትንተና ወደ መስጠትም ገብተዋል። ትላንትና ከትላንት ማታ ጀምሮ በስፋት ይህ ጉዳይ መነጋገሪያ ሆኖ አምሽተዋል። እንግዲህ በሌላ በኩል ደግሞ ምናልባት ይህን ጉዳይ እንደዚህ አይነት ስህተትስ እንዴት ይፈጠራል የሚል ነገር አሁን ዛሬ የወጣው ነገር ላይ ታከለ የለም ይቅር በሉን፣ ፋይሉን ማዳበሪያው እንዴት ተጭኖ እንደሚመጣ፣ እንዴት እንደሚጓጓዝ ለማሳየት ስንል ብቻ ከዚህ በፊት ከፋይል ውስጥ የነበረውን ተጠቅመን ነው እንጂ በእውነተኝነት አሁን ያለው ማዳበሪያ በ2022 እንደ ኢትዮጵያ ነው እንደ ፈረንጆቹ አቆጣጠር ጊዜ ያለፈበት ማዳበሪያ አይደለም። ፋይል ማልበሻ አድርጌ ነው ጠቀምነው ነገር ነው የሚለው ነገር ነው። አሁን እንግዲህ ነጥቡ ምንድን ነው? ሁለት ነገር ነው ያለው። አንደኛው ነገር እንዴት እንደዚህ አይነት ስህተት ሊፈጠር ይችላል የሚለው ነገር ነው። በሁለት መንገድ ማሰብ እንችላለን። ሆን ተብሎ ይሄ ስህተት ተፈጥሯል ወይስ እውነተኛ ስህተት ነው የተፈጠረው የሚለውን ነገር ነው መጀመሪያ ማየት ያለብን። የዛሬውን አቶ ታከለ ንግግር ራሱ ምናልባት አንዳንድ የሶፍትዌሮች ውስጥ ከተን ፎቶውን ለማየት ሞክረን ነበር። ፎቶው ሌላ ነገር ነው። ያው እንግዲህ አንዳንድ ቴክኖሎጂዎችም ሊስቱ ስለሚችሉ እሱን እንለፈውና አቶ ታከለ እንዴት እንደዚህ አይነት ስህተት ሊፈጠርባቸው ይችላል? ምናልባት ሰው በመሆኑ ሊሳሳት ይችላል ወይስ ሆን ተብሎ ያለውን ነገር ራሱ ለእንደዚህ አይነት መንግስትን confusion ውስጥ ለመክተት ታስቦ የመጣ ነው ወይ የሚሉ ሰዎች አሉ። ይሄ ስህተቱን በተመለከተ ነው። በሌላ በኩል ደግሞ እውነት ነው ብሎ ያመኑ ሰዎች ደግሞ ምንድን ነው እያነሱ ያሉት? ገበሬው በዚህ ሰዓት ማዳበሪያ በሚጠብቅበት ሰዓት ላይ ይህንን ጊዜ ያለፈበትን ማዳበሪያ ይዞ በመምጣት አይታወቅም፣ system ኡ corrupt ነው ይላሉ። ይህን ክስ የሚያነሱ ሰዎች ሊያደረግ ይችላል። እኔ እንኳን አንድ ማስታወስ experience ከማዳበሪያ ጋር ተያይዞ ልንገርህ። 2010 ላይ እዚህ አዳማ ላይ store ውስጥ ይሄ የተጋገረ ጊዜው አልፎበት ማለት ነው እንደ ልክ ሲሚንቶ ውሃ ስነካ ታውቃለህ የሚሆነው ነገር ማለት ነው። እንደዛ ድርቅ ያለ አንድ መጋዘን ሙሉ ሊከፋፈል ስል እኛ በኢሳት በነበረው በፊት በምንሰራበት ሚዲያ አጋልጠን ይሄ ነገር እንዳይከፋፈል አስደርገነዋል።
ድርቅ ይላል።
ስለዚህ okay ይሄ ነገር ላይደረግ አይደረግም ብሎ ማሰብ አይቻልም። ያሉት corrupt የሆኑ ሰዎች ያደርጋሉ። እነሱ ስለ ገበሬው ጉዳያቸው አይደለም፣ ኪሳቸው ብቻ እንዲሞላ የሚፈልጉ በዚህ ጉዳይ ላይ የተቀመጡ በዚህ ግዢውና ሻይ ምትሉ ሂደት ውስጥ ያሉ ሰዎች ሊያደርጉ ይችላሉ የሚል መከራከሪያ የሚያነሱ ሰዎች አሉ። እንግዲህ እንደ ሀገር እንኳን መንግስት ያው የሚመራውን ህዝብን ችግር ውስጥ ለመክተት ብሎ ጊዜ ያለፈበት ማዳበሪያ አምጥቶ የሚመጣው መከራው መንግስት ላይ ስለሚያመጣ ማለት ነው። መንግስት ያደርጋል ተብሎ እንኳን ባይጠበቅ በሂደቱ ውስጥ ያሉ corrupted የሆኑ ሰዎች ግን ጥቅም የማይገባ ጥቅም ለማግኘት ብቻ ስለሚፈልጉ ስለ ገበሬው ጉዳያቸው ስላልሆነ ማዳበሪያውን በዚህ ደረጃ ሊያመጡ ይችላሉ የሚል ግምገማም እየተነሳ ነው ያለው። እንደው አንተ ሁለቱንም አንድ ላይ አያይዘውና ምንድን ነው የሚመስል በዚህ ጉዳይ ላይ? እንግዲህ ከመረጃነቱ በዘለለ የአቶ ታከለ በስተት ነው ማለታቸው ራሱ እውነት ስህተት ነው ወይስ ሌላ ሴራ ነገር አለው የሚለው ነገር ሌላ መነጋገሪያ እየሆነ ነው ያለው።
ብዙ አንድምታዎች አሉት።
ይሄ ጥንቃቄ ነው የሚያስፈልገው። ይሄ ጥንቃቄ ነው የሚያስፈልገው። አንተ አንድ የመንግስት official ሆነ የምታስቀምጠው ነገር ላላስፈላጊ ትንተና እንዲጋለጥም ግብዓት መሆን የለብን። በጣም መጠንቀቅ መቻል አለብን። ማዳበሪያ ነው የምትለው ይሄውና አምጥተናል እያጓጓዝ ነው ስለ ስታሳየው ጊዜ ያለፈበትን ማዳበሪያ እንደ ማልበሻ ተጠቀምኩ ማለት ያስኬዳል ወይ? ያስኬዳል ወይ? እሱ ነገር ራሱ ያስኬዳል። ለማልበሻ ጠቅሜ ነው የሚለው ነገር ያስኬዳል ወይ? እውነትም ደግሞ ለማልበሻ ጠቅሜ ከሆነ እንደዚህ አይነት በጣም አንገብጋቢና በኋላ እንመጣበታለን። ምንድን ነው ሊፈጥር የሚችለው ይሄ ነገር የሚለው ነገር እንመጣበታል። እንዳው ስለ ሂደቱ ውስጥ ተሳስቼ ነው የሚለው ነገርና አይ purposely እየተደረገ ያለው corrupt ኦች ያደረጉት ነገር ነው የሚለው ነገር ላይ እዛ ላይ ሀሳብ ይስጥና ምን ነገር ይዞ ሊመጣ ይችላል የሚለው ነገር ላይ እንገድበታለን።
በጣም sensitive ጉዳይ ነው። በጣም ይሄ ጉዳይ እኮ ከህይወት ጋር የተገናኘ ነው። ማለት ዝም ብለህ ሌላ ነገር አላቂ ዕቃ ላይ ሳይሆን ወደ ሆድ የሚገባ ምግብ ላይ ከምግብ ጋር በተያያዘ የሚፈጠር ወንጀል ነው። Crime ነው። ትልቅ crime ነው። ሀሳቡን በብዙ መልኩ ማብራራት ይቻላል። በዚህ አጋጣሚ አድማጭ ተመልካቾቻችን like፣ subscribe እያደረጋችሁ በዚህ ጉዳይ ላይም ያላችሁን ሀሳብ በ comment መስጫው ላይ እየሰጣችሁ እንድትሳተፉ እንጋብዛችኋለን። እውነት ለመናገር እኔ አሁን ጀዋር አለ፣ ታከለ ኡማ አለ፣ ግብፅ አለች እዚህ ከማዳበሪያው ጋር ማለት ነው። እነዚህን ለሴራ ንድፈ ሀሳብ የተመቸ ነው ለመተንተን። Okay፣ መጀመሪያ አቶ ታከለ ኡማ አሉ፣ የመንግስት ባለስልጣን ናቸው። ወጡና እንዳልከው ስህተቱን ፈጠሩ። እንግዲህ expire ያደረገ የሚለው አለ አንድ በጣም sensitive የሆነ፣ ሁለተኛ ግብፅ አለች። ከዛ ደግሞ ጀዋር ልክ እንደ whistle blower የሚባል አለ፣ አጋላጮች በፈረንጆች የሆኑ የሚሰጧቸው አሉ። Crime ሲፈጠር የሚያጋልጡ ልክ እንደ አጋላጭ act እያደረገ ነው። አሁን አጋላጭ ምን ነበር መሆን የነበረበት? ሚዲያ ነበር አይደል? ሚዲያ የለም ማለት እንደዚህ independent የሆነ ሚዲያ ስለሌለ እንደ ጀዋር አይነት ማንም የማንንም ተጽዕኖ የማይፈሩ በውጭ ሀገር ያሉ አክቲቪስቶች እና ተጽዕኖ ያላቸው በማህበራዊ ሚዲያ ትልቅ ተጽዕኖ ያላቸው ግለሰቦች ወጥተው እንደዚህ አይነት ነገር ማጋለጣቸው በተወሰነ ደረጃ አዎንታዊ ነገር አለው። ምክንያቱም በሌላ አማራጭ የምናገኘውን ነገር ከእንደዚህ አይነት ግለሰቦች ማግኘታችን ማለት ነው። እኔ ዞሮ ዞሮ እውነት ለመናገር እንደው ከመንግስት ወገን ምንም አይነት ፖለቲካዊ ሽፋን የሚሸፍነው ነገር አይደለም። ይሄ ከገቢ ጋርና ከምንድን ነው በጓሮ በር ለመክበር ከሚደረግ ጥረት አንጻር ነው። ነገር ግን የትልቅ ባለስልጣን ይህን grave የሆነ ስህተት ያውም ደግሞ ከህይወት ጋር የተገናኘ ስህተት መስራታቸው ውጭ ሀገር ቢሆን አሜሪካ ቢሆን እውነት ለመናገር ቀጥታ እርምጃ ይወሰዳል። እንደዚህ አይነት ነገር ላይ እርምጃ ተወስዶ ከስልጣን ሁሉ እንዲባረር ይደረጋል። ይሄ ስህተት ቀላል አይደለም። ምክንያቱም ትልቅ የህዝብ ግንኙነት ቀውስ ነው የሚያመጣው። Public relation crisis ነው የሚያመጣው። ይህን crisis ደግሞ ሌሎች ተቃዋሚዎች እኛ ሀገር ያው ጠንካራ ተቃዋሚዎችም እንዲሁም የምትፈልግ በጣም በራሳቸው የቆሙ መንግስትን ሊያሳጡ የሚችሉ ተቃዋሚዎች ሚዲያም ስለሌለ እነ ጀዋር ተጠቅሞበት እንግዲህ ማህበራዊ ሚዲያውን ሞልቶታል። እንደምታየው ከፍተኛ መነጋገሪያ ሆኗል። አቶ ታከለ ኡማ እኮ እየደጋገሙ post እያደረጉ ነው። ምንድነው damage control ነው የሚመስለው እንጂ ጉዳዩን በትክክል
ግን አሁን ምንድን ነው መሰለ እነዚህ የሴራ ትንተና የሚያነሱ ሰዎች አቶ ጀዋር በፎቶ ብቻ አይደለም፣ መረጃ እዛው በመረጃ አለ፣ የተናበበ ነገር ነው፣ ማዳበሪያው ተገዝተዋል የሚሉ ሰዎች አሉ።
የውስጥ መረጃ
የገዙትና እንደገዙ የሚያውቁ ቡድኖች መካከል ነገሩ ተፈጥሮ ነው ወደ ማጋለጥ የመጣ የሚል ሀሳብ የሚያስቀምጡ ነገሮች አሉ።
ለሴራ ንድፈ ሀሳብ ብዙ ነገር አለ።
አዎ፣ አቶ ማን ነው ታከሌ ራሱ እንዴት እንደዚህ አሁን ጨዋታው ያለው አሁን አቶ ታከሌ ራሱ እንደዚህ አይሰትን እውነት ተሳስቶ ነው ወይስ እነዛ የገዙትን ሰዎችን ፊት ለፊት ማጋለጥ ስለማይቻል በሚችለው መንገድ ሊድ ብሎ አስቦ ነው በዚህ ሂደት ውስጥ የገቡት የሚልም ትንተና እየሰጡ ያሉ ሰዎች አሉ። የሚገርም ነገር ማለት ነው። ሌላኛው ነጥብ ምንድን ነው? ቅድም ሁላችንም ያግባባን ነገር ማለት ነው። ምናልባት አድማጭ ተመልካቾቻችንም የራሳችሁን ሀሳብ እስቲ ያስቀምጡ እስቲ እዚህ ጋር እስቲ ይሄ ነገር እንዳው ተራ ስህተት እውነት አቶ ታከለ እንዳሉት የዜናውን የአፈር ማዳበሪያውን ማጓጓዣ ሂደቱን ለማሳየት ከፋይል ላይ ወስዶ ከዚህ በፊት የነበረውን ማዳበሪያ ፎቶ አልብሶት እውነት እሳቸው እንዳሉ እንደዚህ ነው ወይስ በተጨባጭ ይሄ ነገር ተፈጽሞ ግን ይሄ ነገር ወደ አደባባይ ለማውጣት የተመጣበት መንገድ ነው ብላችሁ ነው? እስቲ ምንድን ነው የሆነውን ነገር የራሳችሁን ሀሳብ አስቀምጡልን። በዚሁ አጋጣሚ ኢትዮ ውይይትን subscribe አድርጉ። ለሌሎች ደግሞ ይሄ አሁን እየተወያየን ያለነው ሀሳብ መረጃ ተደራሽ እንዲሆን share አርጉላቸው፣ like አርጉ፣ ሀሳባችሁን አስቀምጡ። እንግዲህ ይሄ ቀላል ነገር አይደለም ደረጀ። 80% በላይ ነው ገበሬ በሀገራችን ያለው። አሁን በሀገራችን ባለው ተጨባጭ ሁኔታ በጣም ከፍተኛ ቁጥሩ የገበሬ በአፈር ማዳበሪያ ይጠቀመ ነው የሚያለማው። አሁን ይሄ ገበሬ ልክ የክረምት ወቅት አሁን ሲመጣ እርሻውን ሊጀምር ስል የሚሸምተው ማዳበሪያ የተጨበረበረ ነው፣ ጊዜው ያለፈበት ነው የሚለውን ነገር አእምሮ ውስጥ መግባቱ ምርት ላይ ምንድን ነው የሚያመጣው አንድምታ? መንግስትና ገበሬ መካከል ምንድን ነው ሊፈጥር የሚችለው? አሁን የሴራውን ከፍታውን የሚታየው እዚህ ጋር ነው የሚታየው። የሚገርም ነገር ማለት ነው። ዝም ብሎ ነገር የተደረገ አለመሆኑን የሚታየው ገበሬና መንግስት መካከል ምን አይነት ቅሬታና አለመተማመን፣ even እንኳን ማዳበሪያው እውነት እንደተባለም ጊዜ ያለፈበትም ባይሆን ራሱ ጥርጣሬ እኮ ነው ፈጥሮ እኮ አፈሬን ያበላሻላል፣ ፕሮፓጋንዳው ተሰርተዋል፣ አልወስድም ነው ብሎ ገበሬው።
አልወስድም ቢል ራሱ ትልቅ crisis እኮ ሊፈጠር
አልወስድም ብል ምርት ደግሞ ምንድን ነው የሚሆነው? ይሄንን ለማስተካከል የሚካሄድበትን። ስለዚህ ብልጽግና እኔ በጣም seriously ይህን ጉዳይ ቀለል አድርጎ ሳይሆን ለምን ይሄ አገርም ጭምር ስለሆነ ማለት ለምንድን ነው የመጣ አንድ አመት ምርት መዛባት በሀገር ላይ ምን አይነት አደጋ እንደሚያደርስ ነገሩ ማሰብ ስለሚቻል ይሄንን ከስር መሰረቱ እንደ ተራ ነገር ሳይሆን እንዴት ነው እንደዚህ አይነት ነገሮች ሊፈጠር የቻለው? በእውነት እነዚህ corrupt የሆኑ ሰዎች ይህንን ጊዜ ያለፈበትን ማዳበሪያ ገዝቶ ከሆነ public አርጎ አስተማሪ የሆነ እርምጃ ወስዶ ለህዝቡ መተማመኛ ነገር ማቅረብ መቻል አለበት። አንድ ሁለተኛው ነገር ግን ምንድን ነው? ይሄ ነገር አይ ሳይሆን ሆን ተብሎ የተቀነባበረም ነገር ከሆነ የተቀነባበረውንም የመንግስት ባለስልጣንም ቢሆን እሱንም ጭዳ አድርጎ ማለት ነው እውነታውን ለህዝብ አረጋግጦ ህዝቡ እንዲረጋጋ መፍጠር መቻል ያለበት ይመስለኛል። ካልሆነ ግን አደጋው የከፋ ነው። ምናልባት ሀሳብ አለ መሰለኝ።
አለኝ። አዎ። ከዚህ ቀደም የአሜሪካው I think ትራምፕ መሰለኝ deep state የሚል ቃል ይጠቀሙ። ምንድን ነው? በራሳቸው መንግስት ውስጥ ማለት ነው ሌላ መንግስት አለ። ያ መንግስት ምንድን የሚያደርገው ምናልባት የተለያዩ የፖለቲካ corruption ኦችን መስራት፣ ስም ማጥፋት፣ ከእንትኑ ከ state ኡ ራሱን ምንድን ነው አለመገዛት፣ እንደዚህ አይነት ነገሮች የሚያካሂድ ቡድን አለ ብለው ሲወነጅሉ ነበር። እና አሁንም በብልጽግና ውስጥ deep state አለ ወይ? የሆነ ቡድን የሆነ የመንግስት አካል ሆኖ አሁን ያልከውን crime ሊሰራ የሚችል የሚቀባበል ከላይ ከባለስልጣን እስከ ታች እስካለው እስከ ወረዳ አመራር ድረስ በሰንሰለት የተያያዘ እርስ በርስ የተቀባበለ በኢኮኖሚ ሊሆን ይችላል፣ በተለያዩ ነገሮች የተሳሰረ ቡድን አለ ወይ? Deep state የሚለው ነገር ማለት ነው። ይሄ እዚህ ላይ አሁን ቅድም ያልከው ትልቅ እርምጃ ማለት ነው። ይሄ ምንድን ነው የወረወርኩት አንካሴ መልሶ ወደ ራሴ የሚባል አባባል አለ። እንደዚህ አይነት ነገር በእንዝላልነት ማለት ነው ዝም ብለህ አልባሌ ውሳኔ የምትወስን ከሆነ መጨረሻ ላይ backfire አድርጎ መንግስትን ራሱን ነው የሚበላው። ህዝብ ገበሬ ካመፀ፣ አርሶ አደር ካመፀ፣ አልፈልግም ካለ ራሱ አጠቃላይ የመንግስት ራሱ constituency ማለት ነው አርሶ አደሩ ላይ ሰፊው ማህበረሰብ ላይ ነው። እና ይሄ ማህበረሰብ በፖለቲካ ረገድ እምቢ ቢል ከሆነ በኢኮኖሚ ረገድም አላመርትም ካለ በፖለቲካም በኢኮኖሚ ትልቅ ቀውስ ነው ሊፈጠር የሚችለው እና በቀላሉ የሚያዝ ነገር አይደለም። ምናልባት ለፖለቲካ ትርፍ አንዳንዶች ከግራ ወደ ቀኝ እንደ የተለያዩ sensationalize እያደረጉ conspire እያደረጉ ጉዳዩን በተለያየ መልኩ ሊተነትኑት ይሞክራሉ። ነገር ግን የሀገር ጉዳይ ነው። ምናልባት ጀዋር መጥቶ ይህን ነገር ማጋለጡ ወይም ነገር ማህበራዊ ሚዲያ ላይ ይህን ነገር ማጋራቱ በአዎንታዊነት ሊወሰድ ይገባል እንደኔ።
መልካም፣ ቀጥታ ወደ አንተ መረጃ እስቲ እንሂድ እስቲ።
እሺ፣ ወደ እኔ መረጃ ሳልፍ እንግዲህ በጣም sensitive የሆነው እንደምታውቀው የዚህ የአማራው ክልል ግጭት ወደ 2 ዓመት ያው ተቃርቧል። በፋኖና በመከላከያ መካከል በተለያየ ጊዜ ግጭቶች ይካሄዳሉ። ይህንን ደግሞ እየተከታተለ ይፋ የሚያደርግ አንድ የዓለም አቀፍ ተቋም አለ፣ Peace Observatory የሚባል ማለት ነው። ምን ያደርጋል? በግጭት ውስጥ ያሉትን ሀገራት ማለት ነው ስታስቲክስ ሰብስቦ ይፋ ያደርጋል። እንግዲህ አማራ ክልል ባለፈው ወር ብቻ ነው እንግዲህ አስበው 97 አይነት ግጭት በፋኖና በመከላከያ መካከል ተካሂዷል። ይሄ ምን ያህል damage አለው፣ ምን ያህል የሰብአዊ እና ቁሳዊ ኪሳራ አድርሷል የሚለው ነገር ታሳቢ ስታደርግ 97 ግጭት በአንድ ክልል ውስጥ መካሄድ ማለት እንደ ሀገር ራሱ ምን ያህል busy ሆነሃል፣ እንዲሁም ደግሞ የክልሉ ማህበረሰብ እንዴት እረፍት አልባ እንደሆነ ደግሞ የግጭቶቹ አድማስ ይገርማል። ሸዋም፣ ጎጃምም፣ ጎንደርም፣ ወሎም ሁሉም አካባቢ ከግጭት ነፃ የሆነ አካባቢ የለም የሚል ነገር ነው። የግጭቱ tendency ትንሽ አሁን ጋብ ብሏል የሚለው አሁን ትንሽ ጋብ ብሏል። ባለፈው ወር ግን January ላይ ማለት ነው ከፍተኛ የሆነ ግጭቶች እዚህም እዛም ሲፈነዳ ነበረ። እኛ እንግዲህ የምንረዳው የመከላከያ ገጽ እከሌ እከሌን አካባቢ ተቆጣጠርኩ፣ እርምጃ ወሰድኩ፣ የፋኖ ደግሞ የዲጂታል ሚዲያዎች እንዲህ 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 የአጸፋ ምላሽ ሰጠን ከሚለው ቅንጥብጣቢ መረጃዎች ገጣጥመን ነው የጦርነቱን ደግሞ አጠቃላይ የፖለቲካውን ድባብ ለመረዳት የምንሞክረው እና ይሄ scientific በሆነ መልኩ በትክክል ተጠንቶ የሚወጣ ጉዳይ ነው። መረጃው እንግዲህ የሚያሳየው እጅግ በጣም ይሄ hazard ነው። እንደ ሀገር hazard፣ ትልቅ hazard ነው የሚያበራው። 97 ግጭት የሚበላው ቁስ፣ የሚበላው የሰብአዊ አጠቃላይ ፍጡር፣ የሀገር ኢኮኖሚ ምናምን ስደምረው ምናልባት እንግዲህ እንደ gangrene እየበላን ነው የሚል ነገር ነው።
እንግዲህ ምናልባት 97 በአንድ ወር ውስጥ ማለት ቀላል ነገር አይደለም። አሁን ካለው የአማራ ቆዳ ስፋት አንጻርና በአንድ ወር ውስጥ 97 ግጭት ተካሄደ ማለት ምናልባት በቀን ውስጥ በቃ
Average ስትወስደው ሁለት አለ ሁለት ጦርነት አለ።
average ሁለት ግጭት፣ ሁለት ወይ ሶስት ግጭት፣ ሁለት ተኩል ወይ ሶስት ግጭት ይኖራል ማለት እኮ ነው። የሚገርም ነገር እኮ በጣም ከባድ ነገር ነው።
እሱ ነው ትልቁ
ይሄ ማለት እንዳልከው አንደኛ እነዚህ ግጭቶች የሚካሄዱበት ቦታዎች ላይ የሰው ሕይወት ነው እያለፈ ያለው በሁለቱም በኩል ያለው፣ ሌላ ሀብት ነው እየወደመ ያለው፣ ሌላ ሰው ምርት እንዳያመርት ወይ ተንቀሳቅሶ service ኣቸው እንዳይሸጡ ማንኛውን እንቅስቃሴ እንዳያደርግ ነው የሚሆነው ነገር። ስለዚህ የእነዚህን cumulative ን ስታየው ምን አይነት አደጋ እንደሚያመጣ መገመት ትችላለህ። ሌላኛው ነገር ከትምህርት ቤት ጋር ተያይዞ በጣም በሚገርም ሁኔታ ጎንደር ከተማ ሰባት ትምህርት ቤቱ በጸጥታ ምክንያት
አይሰራም።
ትምህርት የማይሰጥበት ሁኔታ ላይ ደረሰ ብሎ ጎንደር እኮ ነው እኮ።
ሰባት ማለት እንግዲህ በጣም የሚገርም ነው። በጣም የሚገርም
እንግዲህ ዙሪያ ላይም ከተማ ዙሪያ ላይም ቢሆንም እዛው ከተማ ቀጠና ውስጥ ያለው ነው። እንግዲህ እዛው ጎንደር communication እኮ ነው ያወጣው እኮ። ምን አሉ ብለህ ነው የምታስበው?
እንግዲህ ጎንደር ላይ
እንግዲህ ምን ያህል የጦርነቱ ትሩፋት ምን ያህል አደገኛ ነገሮች እንደሆኑ ማለት ነው። Even ከተማ ውስጥ እንኳን ተማሪዎች መማር የማይችሉበት ወደ ገጠሩም አካባቢ ምን ሊሆን እንደሚችል ነው እንግዲህ መገመት የሚችለው ነገር። ስለዚህ ይሄ አደገኛ ነገር ነው። በጊዜው እንግዲህ ሁለቱ ወገን ቢያስቡበትና ነገሮችን መፍታት የሚችሉበትን ነገር ከራሳቸው ego በዘለለ አገርና ሕዝብን አስቀድሞ እንትን ቢያደርጉ መልካም ነው የሚለውን ነው እንግዲህ እኛ በእኛ በኩል የምንሰጠው።
በእኛ በኩል እንደዛ ነው። ኮሚሽነሩ አማራ ክልል የምክክር ኮሚሽን እናደርጋለን፣ የምክክር ኮሚሽኑ ስራ በተወሰነ ደረጃ አገባደናል፣ በቅርቡም የአጀንዳ የማሰባሰብ ስራ እንሰራለን ብለው መግለጫ ሰጥተው ትንሽ የውዝግብ አይነት ሀሳብ በሚዲያዎች ላይ ሲስተጋባ አይተናል፣ ከተለያየ ወገን ማለት ነው። ይሄ አማራ ክልል ያለው ግጭት በእንደዚህ አይነት መልኩ ሆኖ ምክክር ኮሚሽኑ ምን ሊሰራ ነው ብለው የሚጠይቁ ወገኖች አሉ። ምናልባት ወደሚቀጥለው ሀሳብ መሄድ እንችላለን።
መልካም ውድ አድማጭ ተመልካቾቻችን፣ እንግዲህ ይሄ መረጃ ለሌሎች እንዲደርስ ዘንድ እናንተ ይህን ኢትዮ ውይይትን የእናንተ ሚዲያ ነው፣ subscribe አድርጉ፣ እንደዚሁም ደግሞ share አድርጉ፣ like አድርጉ። ሀሳባችሁን ደግሞ ልክ ከኛ ጋር ያለውን አጀንዳ የተነሱ አጀንዳዎች ላይ የሚሆን በሌላ ጉዳይ ላይ የራሳችሁን ሀሳብን በሀሳብ መስጫ box ውስጥ አስቀምጡልን። መልካም እንግዲህ ወደሚቀጥለው መረጃ ስንሄድ ባለፈም ለአድማጭ ተመልካቾቻችን ገልጸን ነበር። የኬንያ መንግስትና የኢትዮጵያ መንግስት እንግዲህ በጋራ ሆኖ በኬንያ ድንበር አካባቢ የሚንቀሳቀሱት የኦሮሞ ነጻነት ሰራዊት ብሎ ራሳቸውን የሚጠሩት ላይ እርምጃ መውሰድ መጀመሩን እንግዲህ ሰምተናል። ለእርምጃው ምክንያት የሆነ ምንድን ነው? ልክ እዚህ እንደተለመደው ኬንያ ውስጥ ሰዎችን ይዞ ብር ስለሚጠይቁበት፣ ህገወጥ የሰው ዝውውር ስለሚፈጽሙ፣ እንደዚሁም ደግሞ ማዕድን ቁፋሮ by the way ማዕድን በጣም እኮ ነው የሚገርማሉ እኮ እዚህ ቤኒሻንጉል አካባቢ የሆነ ሰራዊት እኮ ነው ማዕድን የሚቆፍረው እኮ። እንደው ትግል ይሁን ወይ ሀብት ጥያቄው ምንም እኮ ግራ እኮ የገባ ነገር ሆኗል እኮ እዚህ ሀገር ውስጥ እኮ እየተደረገ ያለው።
ሰውን ይዜ ሰንሰለቱ ይሄዳል አሉ። ብር እንትን የሚወሰድበት እና እንትንም እስከ ደቡብ አፍሪካ እስከ Europe ሁሉ ይደርሳል አሉ። የሚገርም ነገር እያንዳንዱ የሚደረገው። ስለዚህ አሁን የገጠመን እቺን ሀገር የገጠማት ችግር እውነት የፖለቲካ ጥያቄ ይዞ ነው ወይ እነዚህ ኃይሎች ጫካ የገቡት ወይስ የዘረፋ ጥያቄ ነው የሚለውን ነገር ጥያቄ ታነሳለህ። ይሄ በሀገር ውስጥ እንግዲህ ዜጎችን ያሰለቸው ጉዳይ ወደ ኬንያ ሲሄድ ኬንያ ራሴን ይከላከላለሁ ወደሚል መጣች። እንግዲህ እርምጃ ጀመሩ። ትላንትና የኬንያ ሚዲያዎች እንደገለጹ ከሆነ ሳዳም ቡኬ የሚባል የዛ አካባቢ ያለው የኦሮሞ ነጻነት ሰራዊት ብሎ ራሱን የሚጠራውን ኃይል የሚመራ
የነጃል መሮ ክንፍ ነው አይደለ?
እንግዲህ ምናውቃለን እንግዲህ።
አልተረጋገጠም። Amorphous
ያው amorphous እኮ ልክ ያው እኮ እንደ እንትን እኮ ነው እኮ አታውቆምና ግን እዛ አካባቢ ያለውን እንቅስቃሴ ዘረፋውንም፣ ህገወጥ ዝውውሩንም፣ ሰዎችን አግቶ ብር መጠየቁንም፣ ማዕድን ቁፋሮውንም እንዳለ የሚያከናውነው በዚህ ሰውዬ በኩል ነው በሚል ነገር I think ነው የነሱ ክንፍ ነው።
አታውቀውም። አዎ።
ለምን መግለጫ ወጣ እኮ ኦሮሞ ነጻነት ሰራዊት መልስ አወጣ።
Okay፣ መልስ አወጣ።
ስለዚህ ይህንን ሳዳም ቡኬ የሚባለውን አመራር በቁጥጥር ስር አውለናል የሚል ነገር እና እየወሰድን ያለነው እርምጃ ተስፋ ሰጪ ነው የሚል ነገር ገልጿል። እንግዲህ የኬንያ ሚዲያዎች የኬንያ መንግስታቸውን quote አድርጎ
እዚሁ ላይ ግን እንድታብራራው፣ ይቅርታ አቋረጥኩ። እንዴት ቀለላት አሁን ኬንያ ማለት አመራር ለመያዝ? አሁን በኢትዮጵያ በኩል ብዙ ኦፕሬሽን ይካሄዳል እና አመራር ለመያዝ በጣም አስቸጋሪ ነው። የራሱ እጅ ይሰጣል እንጂ የአማጺን አመራር መያዝ በጣም ከባድ ነው። ምንድን ነው ሰዶ መሳደድ ቢያምርህ ቆቅን በዶሮ ለውጥ ይባላል። ልክ እንደዛ ነገር ነው አማጽያን ለመያዝ ማለት ነው። እንዴት ኬንያ በዚህ ፍጥነት ቀናት?
አየህ እንግዲህ አሁን ይሄ በጣም ጥሩ ጥሩ ጥያቄ ነው ያነሳ።
በቀላል ልዩነት ማለት ነው።
ምናልባት ግምት ነው እንግዲህ ልናስቀምጥ የምንችለው። የመጀመሪያ ነገር ሊሆን የሚችለው ኬንያ መጀመሪያ ይህን ነገር ኦፕሬሽን ሊጀምር ስትል ምንድን ነው ያለችው? በድንበሬ አካባቢና እኔ ኬንያ አካባቢ ውስጥ የሚንቀሳቀሱት ላይ እርምጃ ወስዳለሁ የሚል ነገር ነው ያነሳችው። I think በሚመስለኝ ሁኔታ እስካሁን በነበረው ልምድ ተሞክሮ ኬንያ አካባቢ በነፃነት የመንቀሳቀስ ነገሩ ነበረ ማለት ነው። ግጭትም ስለሌለ ከኬንያ መንግስት ጋር ያ ይታወቃል፣ የሚቀመጡበት ቦታ ይታወቃሉ። ከዚህም ሲያይልባቸው ወደዛ እየሄዱ እየሸሹ እዛ ትንሽ አረፍ ብሎ hibernate አድርጎ ይመለሳሉ ማለት ነው። ስለዚህ አሁን ዘመቻውን ስታደርግ ጥናት ካካሄደች በኋላ አመራሮች የት እንደሚውሉ ያለ ስጋት ስለሚንቀሳቀሱ በቀላሉ እንትን ማድረግ ይችላቸዋል ማለት ነው። አንድ ይህንን ግምት ልትይዝ ትችላለህ። ሁለተኛ ኬንያ መንግስት ይህንን እርምጃ ለመውሰድ ከወሰነ የኬንያ ግዛት ለኦነግ ሰራዊት፣ ለኦሮሞ ነጻነት ሰራዊት hostile environment ነው ማለት ነው። ማንኛውም አካል ይዋጋሃል ማለት ነው። የሚተባበር አካል የለህም ማለት ነው። መንግስቱ አቅጣጫ ከያዘ ስለዚህ በቀላሉ እንትን ሊል ይችላል። እዚህ ጋር comparative እዚህ ጋር ስታመጣ አንደኛ ወይ ተባባሪ ሊሆን ይችላል፣ ሰዎች ሊተባበሩ ይችላሉ። ሁለተኛው ነገር ደግሞ aggressively ተዋጊ የሚዋጋው አካል ራሱ aggressively ላይዋጋ ይችላል ብለህም ልገምትም ትችላለህ እዚህ ማለት ነው። ሶስተኛው ነገር ቅድም እንዳነሳው በነፃነት አይደለም እዚህ የሚቀመጡት፣ የተሽለኮለኩ የደበቁ ስለሆነ የቱ ጋር እንደሆነ ቦታቸው ትክክለኛ የምታውቀው ነገር የለም። ያ ግን ልክ እኔ ከቤት መዜ እንደማውጣት እኮ ነው እኮ በነፃነት ደረቱን ነፍቶ ነበር እዛ የሚቀመጠው። አሁን ሲፈላለጉ አሁን ጸቡ ስነሳ እኮ ነው እኮ እንጂ ድሮ እዚህ ይሞከራል። አረፍ የምትለው ለመዝናናትም በዛ ወደ ኬንያ እየሄድክ ተዝናንቶ ምናምን ትንሽ ደግሞ ሰብሰብ አድርጎ ከሰዎችን እያገትክ የምትሰበስበውን ብር ወስደህ ኬንያ ደግሞ ትንሽ አረፍ ትልና ባንክ የሚቀመጡ ማስቀምጠ ተዝናንቴ ትመለሳለህ ማለት ነው። ስለዚህ በቀላሉ መያዝ ይችላሉ ማለት ከእሱ አንጻር ይመስለኛል።
ቆንጆ ቆንጆ ማብራሪያ የሰጠው። እንደው ከዚህ ጋር የሚያያዝ ነገር ብዙ ጊዜ አማጽያን ሲባል pure የፖለቲካ ትግል አይደለም፣ ኢኮኖሚም አለው። አሁን M23 የሚባል ሩዋንዳ ውስጥ ሩዋንዳ የምትደግፈው ኮንጎ ውስጥ ጎማ የሚባል ስፍራን ተቆጣጥሯል። ሰሞኑን M23 የተቆጣጠረው ጎማ የሚባለው አካባቢ ታንታለም የሚባል ማዕድን የሚገኝበት ነው። ለሞባይል ግብአት ማለት ነው። ለሞባይል አጠቃላይ ለመስራት እጅግ አስፈላጊ የሆነ material። ይገርማል። ኃይለኛ route አለ በዛ ከሩዋንዳ ወደ ሩዋንዳ የሚሄድ ማለት ነው። ከኮንጎ ወደ ሩዋንዳ የሚሄድ route አለ። ያን route የሚቆጣጠረው M23 ነው። አሁን በዓለም ላይ ሩዋንዳ ኃይለኛ የታንታለም ሻጭ ሀገር ሆናለች።
ከዛ እየመጣ
ከዛ እየመጣ አሁን ከኬንያ ጋር ያለን ግንኙነት ሰላማዊ መሆኑ ኦነግ ሸኔን እንደ አንቆ ወይም ደግሞ የመጨረሻውን ግብአት ለማስፈጸም ማለት ነው ትልቅ እገዛ አለው። አሁን ከኬንያ ጋር ልክ ሩዋንዳና ኮንጎ ባሉበት ጠላትነት ስሜት አሁን እንትናን ማነው ኦነግ ሸኔን እያስታጠቀች ኢትዮጵያ ውስጥ ያሉትን ንብረቶች ወይም ኢትዮጵያ ውስጥ ያሉትን እንደዚህ የከርሰ ምድር ሀብቶችን ማለት ነው በእሱ አማካኝነት smuggle እያደረገች ሌላ የኢኮኖሚ line ራሱ ትፈጥር ነበር እና ሰላማዊ ጎረቤት መኖሩ ትልቅ
እንደዛማ አለቀ በቃ እኮ። ለዛም ነው አሁን እኮ ኦሮሞ ነጻነት ሰራዊት ብሎ ራሱን የሚጠራው እንግዲህ ባለፈም ለቅሶ ሰምተናል። ባለፈ እዚህም ፕሮግራማችን ላይ ሰምተን ልክ እርምጃው ሲጀመር ከዚህ በፊት ድሮ እኮ እርምጃ ወስዳለሁ መንግስት ምናምን ስል ብዙም react አያደርግም። እቺ የኬንያው ነገር ስትመጣ በጣም ነው ተንጫጫው።
አናቱ ያለው እዛ ነው። አየህ
ያቃታል ማለት ነው። ታውቃለህ፣ ይሄ እዚህ የሚዘረፈው፣ ሰው ተይዞ ብር የሚወሰደው፣ ሀብቱ የሚቆፈረው፣ ማዕድኑ ምናምኑ የሚሄድበት መስመር በሱ ነበር ማለት ነው። አሁን አንገቱ ሊበጠስ እንደሆነ የገባው የሚገርም ነገር ተደጋጋሚ መግለጫ ነው። ትናንትና ማወጣ መግለጫ አወጣ። ትናንትና የሚለው መግለጫ ምንድን ነው ያለው? ኢትዮጵያ መንግስት በይፋ በዜጎች ላይ፣ በራሱ ዜጎች ላይ ሌላ አገር ሰራዊትን አምጥቶ አዘመተ አለው።
ልክ TPLF ኤርትራ እንደሚያደርግ
ኤርትራ በቃ same standard እሱ ሁሉ መጣ።
የሚገርም
የሚገርም ነገር እና እስከዛ ሁሉ level ማድረግ ጀመረ እና ለካሲስ ነገሩ የሆነ ነርቡን እንደነካ ነገር ነው። የሚገርም ነገር እና
በጣም አየህ ወሳኝ የሆነ አናቱ ምንድነው ጭንቅላቱ እዛ ነው ያለው፣ ኬንያ ያለው፣ እግሩ ደግሞ ኢትዮጵያ ውስጥ ነው ያለው። ስለዚህ ጭንቅላቱ ሲመታ already ሊያበቃለት ነው የሚመስለኝ።
እንደዛ ነው የሆነው።
እንግዲህ እኔ ጋር ያው የመጨረሻ አጀንዳ አለ። አድማጭ ተመልካቾቻችን ፕሮግራማችን like፣ subscribe እያደረጋችሁ ወደ መጨረሻ መረጃችን እናልፋለን። የመጨረሻው መረጃ ትንሽ ያው ከ TPLF፣ እንግዲህ TPLF ታውቀዋለህ፣ መንበረ ሰላማ ብሎ አቋቋመው አለ ትግራይ ውስጥ። ሁሉም ነገር እንግዲህ ከኢትዮጵያ የመነጠል አዝማሚያ ነው ያለው። አጀንዳውን already ሀገረ መንግስት ለመመስረት ከማሰብ የተነሳ መንበረ ሰላማ የሚል ከኦርቶዶክስ የተገነጠላል እና ይሄ መንበረ ሰላማ ራያ አካባቢ እየዞረ ቄሶችን ማህተብ እየነጠቀ የራሱን ዲያቆንና የራሱን ቄስ ይሾም ነበር።
ከትግራይ እያመጣ።
ከትግራይ ያመጣ። አንዳንዶቹ እምቢ ያሉት አሁን ከተማ አካባቢ የአላማጣ አካባቢ ያሉት ትንሽ ጠንከር ያለ ስለሆነ ሰብሮ መግባት አልቻለም። አንዳንድ ወረዳዎችም ልክ እንደዚህ አይነት ግብ ግብ ሲፈጠር ወደ ሃይማኖት ግጭት እንዳያልፍ እንዳይሸጋገር መከላከያ ጣልቃ ገብቶ እስከ ማስጣል ደርሷል ማለት ነው። እና ቀስ በቀስ በኃይል አካባቢውን በመንበረ ሰላማ እያስጠመቀ ነው እንደ አዲስ ማለት ነው። የ TPLF ሲኖዶስ ነው የሚባለው actually መንበረ ሰላማ ከምትለው ከሰላማ የሚለው already በኢትዮጵያ ኦርቶዶክስ ተዋሕዶ ውስጥ ትልቅ ስም ያለው ነገር ስለሆነ ማለት ነው። እና የ TPLF ሲኖዶስ ነው። ብዙ politicized የሆነ ነገር አለ፣ ታውቃቸዋለህ። ዋናውን አባ ሰረቀ ብርሃን ኢትዮጵያ ጋለሞታ ነች፣ ኢትዮጵያ ኤልዛቤል ነች፣ እርሷን እርገሟት እያሉ በጣም በርካታ የሆነ ጸያፍ ንግግር የሚናገሩ ሰው ናቸው። እሳቸው ናቸው እንግዲህ ጳጳሱ ማለት ነው። አሁን ከሰሞኑ ግን ትንሽ ትኩረት የሚስበው ነገር ስድስት ወረዳዎች አሉ የማንነት ጥያቄ ያለባቸው ራያ ላይ። እነዚህ organized ሆነው አንድ ላይ ተደራጅተው ካሁን በኋላ ይሄ መንበረ ሰላማን counter የሚያደርጉበትን ስትራቴጂ ነድፈዋል። እና እዛ ላይ ትልልቅ አባቶች፣ የሀገር ሽማግሌዎች ጠንከር ያለ ውይይት አድርገዋል። መንበረ ሰላማ የሚባለውን ያው እጁን እንቆርጠዋለን ነው የሚሉት። እንግዲህ ወደዚህ ወደ ራያ የሚመጣ ከሆነ ካሁን በኋላ የማንነትና የህልውና ጉዳይ ነው። ጥሩ ነገሩ ደግሞ ዋናው ሲኖዶስ እውቅና ሰጥቷቸዋል። ለእነዚህ ለስድስቱ ለሀገረ ስብከት ማለት ነው፣ ስድስቱ ላይ ስድስቱ ወረዳ ውስጥ ያሉት። ይሄ እንግዲህ TPLF አሁን ትልቁ advantage TPLF በራሱ የቤት ስራ ተጠምዷል። በሞንጆሪኖ እና በጌታቸው ረዳ ቡድን መካከል ከፍተኛ ፍልሚያ እየተካሄደ ነው። ይሄ ፍልሚያ ፋታ ሰጥቶታል ለራያ ማህበረሰብ እና ይህን ፋታ በመጠቀም እንግዲህ እነዚህን ወረዳዎች ላይ ያሉትን ሀገረ ስብከቶች ሰብስቦ ካሁን በኋላ counter የሚያደርጉበትን ሁናቴ እያቀናበሩ ነው። ያው እምነትና ፖለቲካ፣ እምነትና የማንነት ሁናቴ እርስ በርስ የተሳሰረ ስለሆነ በቀላሉ የሚታይ ነገር አለ።
መልካም እንግዲህ ከዚህ ነገር ጋር የሚያያዝ ዝም ብሎ መጣ ነገር አይመስለኝም። በአንድ በኩል እዚህ እንግዲህ ሰሞኑን ሰልፍ ተካሂዷል። በተካሄደው የትግራይ ተወላጆች ባካሄዱት ሰልፍ ላይ መንግስት ሕግና ስርዓትን እንዲያስከብር በትግራይ ውስጥ ጥሪ አቅርበዋል። ይህ በእንዲህ እንዳለ እንግዲህ በዛ በኩልም ጦር የማስጠጋት ሂደቶች እየተካሄዱ ነው ያሉት። ያው የጦርነት ሁኔታዎች ውስጥ ገብተን ነው ያለ ነው ማለት ነው። ጥይቱ አልጮህም እንጂ ጦርነቱ already ተጀምሯል ማለት ይቻላል። ይህ ባለበት ሁኔታ እንግዲህ ቤተ ክርስቲያኒቷ ባለፈ ግር ማለት ሁኔታ ውስጥ ነበረች። እንደፈለጉ እየመጡ ከዚህ በኋላ ዲያቆን እስከ መሾም ቄስ እስከ መሾም እንሄዳለን የሚለውን ነገር አሁን ግን ሲኖዶሱ እውቅና ሰጣቸው። እነዚህ ሰዎች ደግሞ ራሳቸው ወደ መከላከል አየህ፣ የ political ክንፉ ወደ ጦርነት እየገባ ነው። የሃይማኖቱ ክንፉ ራሱን የመከላከል ጦርነት ጀመረ ማለት እኮ በቃ
ስለዚህ ያ crisis ያመጣው በረከት ነው።
በቃ እንደዛ ነው የሚሆነው ማለት ነው።
Crisis ያመጣው
ውድ አድማጭ ተመልካቾቻችን የዛሬውን የኢትዮ ውይይት ዕለታዊን በዚህ ያጠቃልናል። እንግዲህ ኢትዮ ውይይት ሚዲያን subscribe በማድረግ እንደዚሁም ደግሞ እዚህ የምናመጣቸው መረጃዎች የምናቀርባቸው ነገሮች ለሌሎች ተደራሽ እንዲሆን share በማድረግ ሚዲያውን like በማድረግ እንደዚሁ ሀሳብ ሲኖራችሁ ደግሞ ሀሳብ መስጫ box ውስጥ comment ኣችሁን እንድትሰጡን እየጠየቅን የዛሬው ዕለታዊ ዝግጅታችን በዚህ ያጠቃልላል። በሌላ ጊዜ እስክንገናኝ ድረስ ቸር ሰንብቱ።